በእርግጥ መናገር ሳልፈልግ ነው የምናገረው። ሀዋይ ያው ሁላችንም እንደምናውቀው በሰላም ገብታ ነበረ። በሰላም ገብታ ግን ጊዜ ነበራት ቢያንስ እንኳን የእውነት የ3 ወር፣ የ6 ወር እድሜ ይኖራታል ብለን ነበር ተስፋ ያደረግነው። ግን ገብታ ግን ምንም አይነት ነገር ስላልተደረገላት የሚያሳዝን ነገር ግን ህይወቷ ዛሬ አልፏል። የእውነት ደሴ ሆስፒታል ላይ ከገባች 3 ቀን ሙሉ ምንም አይነት ነገር የተደረገላት ነገር የለም። ይሄ ባለመደረጉ በጣም ነው ያዘንኩት። ቢያንስ የሆነ ነገር ቢደረግላት እግዚአብሔር ቢፈቅድ ብቻ ምንም መናገር አልፈልግም። ሁላችሁም ሀዋ ላይ ስትተባበሩን የነበራችሁ አብራችሁን ከኛ ጋር ቆማችሁ ሀዋዬ አለሽልን አለሁልሽ ስትሏት የነበራችሁ ሁላችሁም ጓደኞቼ ከልብ እናመሰግናለን ከኛ ጋር ስለነበራችሁ። ሀዋን ግን አተናታል፣ ሀዋን አተናታል እና ሁላችሁም ከልብ እናመሰግናለን።
እንደምልሽ ማለት ነው። አላህ ሆይ ከኔ ጋር ሁንልኝ፣ አላህ ሆይ ካለሁበት ነገር አንተ ፍታልኝ፣ አላህ ሁሉ ጊዜ አንተ ከኔ ጋር ነህ፣ ይህን የተባለውን በሽታ ሁሉ አንተ አስወግድልኝ እንድትይ ነው የምፈልገው። እሺ የኔ እናት በሰላም ግቢ። በጣም ነው የምወድሽ።
አብረዋት ዶክተሮች አብረው ነው የሚሄዱ ማለት ነው።
አዎ፣ አብረዋት አሉ።
Plane ድረስ አስገብተዋት plane ውስጥ አስገብተው።
በቃ በቃ
ተረጋጊ ናርዲ፣ ናርዲ please። እንዴ ምነው አንቺ እኛንም አትረብሽም በመብርሃን።
ናርዲ
እኔ ተጨንቀዋል።
ናርዲ እባክሽን እንደው በአላህ ይሁንብሽ።
ናርዲ፣ ናርዲ ተረጋጊ፣ ናርዲ ተረጋጊ።
Most of the time እኮ
ናርዲ ሁላችንም እኮ በቃ እንትን ተረብሸናል፣ ግን ምንም ማድረግ ስለማይቻል ነው። ናርዲ ተረጋጊ የኔ ቆንጆ። በጣም እግዚአብሔር ይመስገን እንደዚህ
ስለዚህ ሁላችሁ እየተደማመጥን አንዳንድ ደቂቃ እናውራና ናርዲ መተኛት አለባት። ሁላችሁም ወይ ለራሴ ብላችሁ አልቅሱ። እውነት ለእሷ ያለቀሳችሁ ልጆች ለራሳችሁ አልቅሱ። ሁላችንም ተረብሸናል፣ ግን
ገልብጣችሁ ነው copy link አድርጉ። እኔ እዚህ ጋር ለሁላችሁም መናገር የምፈልገው ይችን ልጅ ማንኛችንም አናውቃትም እና እንደ ማንኛውም ሰው እኔ ቤት ሰው ያመጣት፣ ግን የእውነት በጣም ነው አንጀቴን የበላችኝ፣ በጣም ያሳዘነችኝ። ማለት እንዴት ብዬ ልንገራችሁ፣ አንዳንድ ጊዜ መወለድ ቋንቋ ነው እና ለሁላችሁም ለእህቶቼ መናገር የምፈልገው ነገር ምንድን ነው? በቃ ማለት ይሄ ጡታችሁን ስሜት ሲሰማችሁ፣ በሽታ ማንኛውም አይነት በሽታ ሲሰማችሁ በቃ በጊዜ ሄዳችሁ ለመታከም ሞክሩ። ይቺ ልጅ ከመጣች እዚህ ሀገር ገና አንድ አመቷ ነው። ገና አንድ አመቷ ነው ከመጣች። ከዛ በኋላ ነው ታማ አሁን ወደ ሀገሯ እየሸኘናት ያለ ነው። እና እባካችሁ እህቶቼ፣ እኔ ለሁላችሁ የምለው ምንድነው፣ በቃ እባካችሁ ስለፈጠራችሁ አምላክ እንደዚህ እስከሚያማችሁ ድረስ የሚሰማችሁ ስሜት ካለ በቃ ወደ ሐኪም ቤት ሂዱ። ካልሆነ ደግሞ ጥላችሁ ገደል ይግባ ስራ። የእውነቴን ነው። እኔ በጣም ያዘንኩት፣ በጣም ያሳዘነችኝ አንድ ልጅ አለቻት እና በጣም አንጀቴን ስለበላች ነው ያለቀስኩት። ማለት ስሜቱን እኔ እንዴት ብዬ ላስረዳችሁ? እና አንዴ mute አድርጉልኝ እና
አንቺ ተረጋግተሽ አውሪ ማሚ፣ እርግት በይ እስኪ።
አንዴ ላውራ፣ mute አድርጉልኝ። እኔ ከሁላችሁ እዚህ ጋር የምፈልገው
ውሃ ጠጪ ናርዲዬ፣ ውሃ ጠጪ እስኪ።
አንዴ ማሪ record ያደረጋችሁ ሰዎች ካላችሁ ስለፈጠራችሁ አምላክ እሺ፣ record ኡን እንድታጠፉልኝ እፈልጋለሁ። ማለት እኔ ከዚች ልጅ እኛ የምንፈልገው እንድትድን ብቻ ነው አይደለ? Record አድርጋችሁ ቪዲዮ እንዳትልኩ እኔ አልፈልግም። Record ቀርታችሁ እንድትልኩ አልፈልግም። እና እባካችሁ ስለፈጠራችሁ አምላክ record እንዳታደርጉ አንዴ ነው። ሁለተኛ ሁላችሁም እንድትጸልዩላት እፈልጋለሁ። ለእህታችን እንድንጸልይላት እፈልጋለሁ። ይህ መወደድ ቋንቋ ኢትዮጵያዊ ነን እና እኔ በጣም አንጀቴን ስለበላሽ ነው ከአቅሜ በላይ መቆጣጠር ስላቃተኝ ነው። የሀገር ልጅ ናትና ሁላችሁም እንጸልዩላት፣ በቃ እንጸልዩላትና ከልጇ ጋር እንድትገናኝ ነው የምፈልገው። ሁላችሁም በሰላም ግቢ በሏት። በቃ ለዛ ነው በጣም ስሜታዊ የሚሆንኩት። እኔም ስደት ላይ ነው ያለሁት፣ ገብቷችኋል? እኔ በሆንስ ብዬ ስለሚሰማኝ ነው በጣም እንደዚህ ስሜታዊ የሆንኩትና ሁላችሁም ይቅርታ አልቅሼ ስላልኳችሁ ሀሳብ እዚህ ጋር ያላችሁ አንዳንድ ደቂቃ ሀሳብ ትሰጡና መልካም ግቢ ብቻ የሚል ነው የምፈልገው። ሰላም ትግባ የሚል ብቻ ነው የምፈልገው ለእህታችን። ከዛ በኋላ ሌሎቻችሁንም አስገባና ሀሳባችሁን ትሰጣላችሁ። አመሰግናለሁ። ሀሳብ የሰጣችሁ ትወርዳላችሁ። ግን ሰላም ግቢ ብቻ እንድትሏት ነው የምፈልገው። እሺ።
ናርዲዬ ተረጋጊ። አሁን በቃ መልካም ነገር አድርገን እግዚአብሔር
ሰው ሳይበተን ማለት ነው። እዚህ ጋር ያላችሁ ነገ ኮምቦልቻ ወይም እንትን ወሎ ደሴ ኮምቦልቻ አካባቢ ያላችሁ ቤተሰብ ያላችሁ ሄደው እንዲቀበሏት ከዛም ደግሞ አለንልሽ እንዲሏት ቤተሰቦቻችሁ መላክ የምትችሉ ላኩላት። ከጎንሽ ሰው አለ እንድንላት ማለት ነው።
ነገ እናያታለን።
ላ ፈጣሪ ሰላም ያስገባት።
ነገ እናያታለን። ግን ሁላችሁም በየእምነታችሁ ጸልዩላት። እሺ በቃ ጸልዩላት። Guest ላይ ያላችሁ አንዳንድ ደቂቃ እየተናገራችሁ ቦታ ልቀቁ። በጣም ብዙ ልጆች guest እየላኩ ስለሆነ እነሱን አስገባለሁ። ቀጥይ መስዬ ጸጊ ሁላችሁም።
በዚህ ጋር ይቺ ልጅ እንደውም እድለኛ ናት። ምክንያቱም በሰላም ለሀገሯ ገብታለች። በሰላም ለሀገሯ ያግባት፣ በሰላም ትግባ፣ ልጇን ለማየት ያብቃት። እግዚአብሔር ደግሞ ታምረኛ ነው እና ዱዓ አድርጉላት በየእምነታችሁ። ልጄን አሳድጋለሁ ብላ ለስደት መጣ ገና በአንድ አመቷ በጣም እንግዲህ ከባድ በሽታ እንግዲህ ይዛ ወደ ሀገሯ መመለስ በእንደዚህ አይነት መንገድ መመለስ ለልጇ አስቡ። የ4 አመት ልጅ አለቻት። እንግዲህ በዚህ መንገድ መመለስ ማለት በጣም ከባድ ነው። ስለዚህ እኔ አንድ መልእክት አለኝ። ቤት ውስጥ የምትሰሩ ልጆች ምንም ነገር በሽታ ሲያማችሁ ችላ አትበሉ። ያገኘችሁትን መድኃኒት አትውሰዱ እባካችሁ። ራሳችሁን እዚህ ጫፍ እስከምትደርሱ ይቺ ልጅ አሁን አስቡት። ስለዚህ ምርመራ ሂዱ፣ ሐኪም ቤት ውሰዱኝ በሉ፣ ራሳችሁን ጠብቁ። እኛ ካልኖርን ምንም ነገር የለም እና በቃ በአሁን ሰዓት ያላችሁ በአሁን ሰዓት ሁናችሁ ህመም ስሜት የሚሰማችሁ ሰዎች ችላ አትበሉ። በቃ በተለይ ቤት ውስጥ የምትሰሩ ልጆች በአንድ አመት ውስጥ እንደዚህ ሆና መመለስ አስቡት። ስለዚህ እግዚአብሔር ምሕረቱን ያምጣላት። ሁላችንም ዱዓ እናደርግላታለን። እድለኛ ናት የምለው ስንቱ ሙቶ ሬሳ እየሄደ ስንቱ ከዚህ ሬሳው ሳይገባ እዚህ ይቀራል እና እሷ እድለኛ ናት። ምሕረቱን ያምጣላት፣ ልጇን ለማየት ያብቃት፣ ድና ልጇን ለማሳደግ ያብቃት። እውነት በቃ መጥፎ ነገር አያሰማን እና ብዬ ሁላችሁም እዚህ ቤት ያላችሁ በቃ ተረባርባችሁ ሜሊም አስሬ ጓደኛዬ ሁሌም እኮራብሃለሁ። ሚዲያ ላይ ስለማትወጣ ነው እንጂ ያንተ መልካምነት ሁሌም አውቃለሁ። እና ብዬም ሁላችሁም ብዙ ከል ያልልም በቃ ተባብራችሁ ለዚህ ስላበቃችኋት እውነት እግዚአብሔር ይስጣችሁ። ክፉ ነገር አያሰማን። በወጣንበት እግዚአብሔር አያስቀረን። እውነት በሰላም ሰርተን ለሀገራችን ያብቃን። ሁላችንም ከክፉ ነገር ይጠብቀን።
አሜን አሜን አሜን። መስዬ ሁሉ እንግዲህ ናርድዬ ተረጋጊ። አንቺም ያው ብዙም እንግዲህ መቆየትን ቦታ እንልቀቅ። እግዚአብሔር አምላክ በሰላም መንገዱንም ሰላም ለሀገሯ ያብቃት። በሰላም ገብታ ደግሞ ጥሩ ነገሮችን የምንሰማ ያድርገን። ልጇን እቅፍ አድርገን ደስታዋን የምናይበት ጊዜ ይምጣልን። እህቶች ተረጋጉ። ናርድዬም ተመስገን ነው። ይሄንን ያጣ ስላለ ልትደሰቱ ነው የሚገባው፣ ልትኮሩ ነው የሚገባው። ባረጋችሁት ነገር ደስ ሊላችሁ ነው የሚገባው እና ተባረኩ፣ ደህና ደሩ። ነገ እንጫወትበታለን። ቦታ ልልቀቅ ለሌሎቹም እህት አለም ተረጋጉ፣ ተባረኩ። ሰላም ትግባ፣ ሰላም ገብታ የምናይበት ይሆንላል። አብሽሩ።
እናመሰግናለን። ቆንጆ መልካም
ናርዲዬ
ወይ ብለዋል።
ስር ትጽፍ ነበር። ለዚህ ነው የሳብኳት። እቀበላታለሁ በማርያም ስትል ነበር። ቲጂ አንዴ ክፈችውና ከዛ ሌሎቹ ቢቀጥሉ ጥሩ ነው። ማለት ለእሷ የሚጠቅማትን ሰው የሚያዘጋጁ ሰዎች ቢገቡ አሪፍ ነው።
ወደ መፍትሄው ቲጂ ክፈችው። ቲጂ ላም።
ሰላም፣ እንዴት ናቸው? እያስቸገረኝ ነው፣ ለዛ ነው።
በነገራችን ላይ እሷ በሰላም ትግባና እሷን አግዛታለሁ የምትሉ እኔም follow አድርጊ። በእሷ ጉዳይ ነገም ስለምንመካከር ነገም እግዚአብሔር ከፈቀደ እናያታለን። ቤተሰብ አድርጉኝና እንትን እንዳለ ቴሌግራም link ከፍቻለሁ፣ ደራሽ ለወገኔ የሚል፣ እዛ ላይ ግቡ ከቻላችሁ ማለት ነው። በእሷ ጉዳይ ማውራት የምትፈልጉ እሺ። ሜላት ይሄን አስገቡልኝ አንድ ጊዜ መሲ ላውርድሽ፣ ሜላትን ላስገባት።
እሺ፣ ቆይ እኔ ልውረድ።
Okay ቲጂ እዛ ሰው ለምን እንደሚቀበላት ሰው ይመስለኛል ልትል የፈለገችው እንደዛ ነው መሰለኝ ቲጂ አይደል?
አዎ፣ እኔ ኮምቦልቻ ከሆነ ችግር የለውም፣ የሚቀበላት ሰው እኔ እንትን እላታለሁ ማለት ነው።
Okay።
ችግር የለውም ቲጂዬ፣ በውስጥ አውሪኝ ቴሌግራም ላይ። ግን እዚህ ጋር ያላችሁ 493 95 ሰዎች ያላችሁ እና please በማርያም በቃ ሜላትን በጣም መርቁልኝ። ሜላትን አስራት በቃ
ውጪ ከሱ ውጪ አሁን ምርቃቱ ምኑ ምኑ
እኔ ከምነግራችሁ በእውነት
አሁን የሚያስፈልገው
ግን በጣም እኔ ስለ አንቺ ተናግሬ
ጸሎት አድርጉና
እግዚአብሔር ልጆችሽን ያሳድግልሽ።
ናርዲዬ please። እኔ እስከ ዛሬ ፊት ለፊቷ ፊቴ ተቀይሮ አያውቅም። ምንም በቃ ከፍቶኝ አያውቅም። እውነት ፊት ለፊቷ እና ውስጤ በጣም ታሞ ነበረ ሳምንት ሙሉ። አሁን ግን ስትሄድ ነው የሆነ
ጀግና ነገር አድርገሽ
የኔ እናት ተረጋጊ። ያንቺ ውለታ በእንደዚህ የሚሆን አይደለም።
ሜላት አንዴ ተረጋጊ።
እግዚአብሔር እመቤቴ ማርያም ትክፈልሽ። በቃ በልጆችሽ ሁሌም ተደስተሽ ኑሪ።
እንዳታለቅሺ።
ጤናሽን ይስጥሽ። በቃ ይሄንን ነው እኔ የምልሽ። ሌላ ምንም ምልሽ ነገር የለም።
ዋናው በሰላም ትግባ።
ክርስቶስን ነው የምልሽ።
በሰላም ትግባ። Yeah።
በቃ አናውቅም። ሁላችሁም ለራሳችሁ አልቅሱ። ስትታመሙ ሐኪም ቤት ሂዱ። ገንዘብ ይፈጃል ብላችሁ ጊዜያችሁን አትውሰዱ። አያችሁ አይደል? ሲያበቃ በቃ ስደት ይሄ ነው። ሜሉዬ የኔ ጀግና፣ እውነት ኮራሁብሽ በልጆች።
በእናትሽ tap tap አድርጉ እስኪ። ቆይ tap tap ስላላደረጋችሁ እኮ የሚነቅላችሁ። ሜልዬ ላኪልኝ ቆይ አንድ ጊዜ። እሺ ወይ በየተራ ታስገቢያለሽ፣ በየተራ አስገቧቸው ወይ አንድ ጊዜ እስቲ ወይ በየተራ አስገቧችሁ ስታስገቡ ማለት እንትን እያለ ስለሆነ please።
ናርዲ አጠገብሽ ውሃ አለ?
No ገዝቶ
ማማ። ማማ ናርዲ።
ውሃ ጠጪማ።
ናርዲዬ እስቲ ውሃ አለ አጠገብሽ ማማ?
አንድ ጊዜ።
እባክሽን ውሃ ጠጪ እባክሽ።
ናርዲ አትስሙ ገዝቱ። አሁንም ያስወርዳል፣ አሁንም ያስወርድሻል። አሁንም ከስር እየጻፈ ነው፣ warning እየጻፈ ነው።
እባክሽን ውሃ ጠጪ። እሺ ውሃ ጠጪ እባክሽ። ውሃ አለ አጠገብሽ?
ሜላትን አስገባት እስኪ።
Guest አታስገቡ።
ሪታዬ አታስገቡ። አንዴ አታስገቡ።
እኔ እያስገባሁኝ አይደለም።
ጁጁዬ አታስገቢ።
Guest አታስገቡ አንዴ።
አንዴ አታስገቢ። ቀንሱትና ለልጅቷ ይጠቅማል የምትሉትን ነገር የምታደርጉ እኛም እንወርዳለን። በቃ ሶስት ሰዎች እዚህ ጋር ትቀሩና ማለት ነው ሁላችንም እንወርዳለን። ከዛ tap tap share copy link አድርጉ። እንትኑን ተቀላቀሉ። ቴሌግራሙን ሜላት አለች፣ ሪታ፣ ናርዲ፣ ጁጁ። ስለዚህ እንውረድና እዚህ ጋር ያላችሁ ሰዎች
በነገራችን ላይ ማለት ነው ይኸውላችሁ ለወደፊት ስለ እሷ መረጃ የምንሰጣችሁ አንደኛ ቴሌግራም ላይ ነው። ሁለተኛም ነገር የሚቀጥል ነገር ካለ ደግሞ ስለ እሷ የሆነ
እንዳታስገቢሽ።
ሜላትን አስገቡ።
support ከኛ የምትፈልገውም ነገር ካለ ቤተሰብንም ቢሆን ጠይቀን የሚያስፈልጋት ነገር ካለ እዛ ላይ ነው የምንነግራችሁ።
ቆይ ቆይ።
እዚህ ጋር እንሰባሰባለን ማለት ነው።
ሜላትን አስገቧት እስኪ።
እዛ ነግረናችሁ ነው።
በዚህኛው በኩል
ጁጁዬ
ቴሌግራም ላይ ሄዳችሁ ግቡ።
ሜላትን አንዴ
ቆይ አንድ ጊዜ ናርዲ፣ ሪታ፣ አንድ ጊዜ ሶስታችሁ ትቀሩና ማለት ነው እኛ እንወርዳለን። ያለበለዚያ አሁንም ልንወርድ ነው፣ ሊጥለን ነው። አሁንም ከስር እየጻፈ ከስር እየጻፈ አንዴ እንወርዳለን።
ያ እታች ያላችሁ copy link።
ግን ምንድነው መልእክቱ? እዚህ ጋር ያላችሁ ሰዎች tap tap share copy link አድርጉና ሪታም ጁሊ ናርዲ የሚሏችሁ እንስማ። እኛ እንውረድ ከታች እንሁን። እሷን ማገዝ እንፈልጋለሁ መርዳት እፈልጋለሁ የምትሉ ሰዎች ቴሌግራሙ እንድትቀላቀሉ ነው። ለምን አሁንም ያስወርደናል። Tap tap share copy link አድርጉ። Mute እያደረጋችሁ ግቡ። እንውረድ እኛ። እሺ ጁጁዬ።
ሜላት እስክትናገር ድረስ ማናችንም አንናገርም። ሜሉዬ ማውራት የምትፈልግ
ሜላት
ማውራት ሜሉዬ ማንም አያቋርጣት።
ውስጧ ያለውን ነገር ትናገር።
ቀጥ የሚል